ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ መጥቼላችኋለሁ። እንዴት ናችሁ? አማን ናችሁ ወይ? ደህና ናችሁ ወይ? ሩታዬና አብርዬ ደህና ናቸው? ደህና ናቸው። በጣም ደህና ናቸው ሩታና አብርሽ። ዛሬ ነው የመጣሁት የራሴን ስራ ይዤ ነው። ፊቴ ብጉር በበጉር ሆኗል። ስለ ሩታ፣ ስለ አብርሽ፣ ስለነ ሀይሚ፣ ስለነ ብሩኬ እያሰብኩ እንቅልፍ መተኛት ስላልቻልኩ እንቅልፍ አልተኛም። የማስበው ስለነሱ ነው። ምን ሰሩ ዛሬ፣ ምን ሆነ ዛሬ፣ ምን ወጣ ስል ከእንቅልፍ እጦት የተነሳ ፊቴ ተበላሸ። ፊቴ ማዲያትም ለማውጣት እየሞከረ ነው። ይሄ እንዳለ እዩት፣ አይታያችሁም? ምናልባት ከላይ light ኡ የስልኬ light ትንሽ ቀል አድርጎኛል እንጂ ማለት ነው። ቆይ እዩት፣ እዩት፣ እንደዚህ ሸፈን ላድርግላችሁ። አያችሁት? እዚህ ጋር ማለት ነው እንዳለ ብጉር በበጉር ብጉሩ እየከሰመ ሲሄድ ማለት ነው። ብጉር ሲከስም ጥቁር ጥቁር እየወጣብኝ ነው። ይሄ ምንድን ነው? የእንቅልፍ ማጣት፣ ጭንቀት። አልጨነቅም ከዚህ በኋላ። አብርሽና ሩታ በጣም ደህና ናቸው። ትናንትና ተቦጣቦጡ ተቦጣቦጡ ተያይዘው ቤታቸውን የተኙት ስሬ ስማ ቤታቸውን የተኙት ቅፍ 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 ተደራርገው ተቃቅፈው ምናምን አባቴ ማማዬ እየተባባሉ አብርሽ ማማዬ ነይልኝ ብሎ ካሜራ እንደጨረሱ ቅፍ አድርጓት ወደ ቤት ገብተዋል። ሰላም አድረዋል። ሰላም አርፍደዋል። እኔ ግን በእነሱ ምክንያት ብጉር በበጉር ሆኛለሁ። ይሄው ዛሬ ብጉሬ ላጠፋ ነው። ከዚህ በኋላ እኔ እንቅልፌን በሰዓት እተኛለሁ። ማሰብ መጨነቅ አቆማለሁ። እህቶቼ ስንቶቻችሁ ናችሁ እናንተ ለእነሱ እየተጨነቃችሁ ለነ አብርሽ፣ ለነ ሩታ፣ ለነ ሀይሚ፣ ለነ ብሩኬ ወላሽ ወላሽ እየተጨነቃችሁ እንደኔ ብጉር በበጉር ይሆናችሁ? እኔ ዶክተርን ስጠይቀው እንቅልፍ አተኝም ወይ ሲለኝ፣ አዎ እንቅልፍ አልተኛም። ምን ሆነሽ ስለኝ ዩቲዩብ ቲክቶክ እያመሸው እና ደግሞ በጣም የምንወዳቸው ልጆች አሉ። ስለ እነሱ ሲጣሉ እየተጨነኩ እንደ አንቺ ከራስ በላይ ንፋስ አለኝ በቃ እና ማለት ነው የኔ ምርጦች ምንድን ነው የምላችሁ፣ አትጨነቁ፣ አታስቡ። ደህና ናቸው እነሱ ምንም አልሆኑም፣ ደግ ናቸው። አንዳንድ ጊዜ ያው ቡጥቡጥ ግድ ነው፣ ይቦጣቦጡ፣ ይስሩ፣ ስራ ስራም ስለሆነ ስራቸውን ይስሩ። ሜሪም አዲስ ቻናል ከፍታ መታለች። ሜሪንም subscribe አድርጉ፣ አሳድጓት። እና አብርሽን ቪዲዮ ሲለቁ ፈታ ብላችሁ ቪዲዮቸውን ተከታተሉላቸው። እንደዚህ ካልተሰራ አይታይም። እይታ እየቀነሰ ነው የመጣው። ቤተሰቦቻችን እንዳትፈሩኝ ግን እሺ፣ ይሄ ነገር ሰውን ያስፈራል፣ እውነት ለመናገር ማለት ነው። አደራችሁን እንዳትፈሩኝ እሺ። ምንም ማድረግ አይቻልም። ስራ ከመፍታት አሁን ይቺ እንደዚች አድርጌ ትንሽዬ ስራዬን ሰራ ሰራ አድርጋለሁ ማለት ነው። ስለዚህ ይሄንን እንደዚህ ተቀብቼ ስራ ፈት ወይኔ ዝንጀሮ መሰልኩ። በስላሴ ስም እኔ ራሱ ማየት እናንተ አስፈራኝ። ወይኔ ተቀየርኩ። በስላሴ ስም እናንተ ለእኔም አስፈራኝ እውነት ይሄ ነገር no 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 አላደርገውም። ቆይ ትንሽ ልቆይ፣ ቢያንስ ትንሽ መቆየት አለብኝ። ወይ እናንተ እንዴት እንደቀየረኝ በስላሴ ወይኔ በስመ አብ። የሆነ ነገር ላድርግበት እንዳትፈሩኝ ግን እሺ የኔ ምርጦች። እና ለማንኛውም እነሱ ደህና ናቸው። እሺ በጣም ደህና ናቸው። እውነት ለመናገር ማለት ነው። ካሜራ ከዘጉ በኋላ ሲጨርሱ ፈታ ብለው ሻይ ቡና ብለው ምናምን ነው የተለያዩት ሁሉ ማለት ነው። እኔ ለእናንተ ጥሩ ነገር እስኪ ላቅርብላችሁ ነው ወይስ ላሽቃብጥላችሁ? እያሽቃበጥኩ ሩታ ሄደች ምናምን ልበል እንዴ? ነው አይደለም፣ አይደለም። አንዳንድ ጊዜ ለእህቶቼም ጥሩ ነገር ይዤ ልምጣ እንጂ ሁሌ የራሴን ጥቅም ብቻ ማሯሯጥ የለብኝም እና ነገም ሊቀጥል ይችላል። ሲቀጥል ደግሞ ማለት ነው ነገ እንኳስ ቢቀጥል እንትን እንዳትሉ ማለት እንዳትጨናነቁ ማለት እንዳትጨናነቁ ምንም ነገር ማለት ነው። ስለዚህ just ፈታ እያላችሁ ተከታተሏቸው፣ like አድርጉላቸው። Like ከማድረግ ወደኋላ አትበሉ።
እንደዛ እያደረጋችሁ ምናምን አብርሽንም ሩታንም ጽጌንም ዳኒም ሲለቅ ዳኔን ሜሪንም እናሳድጋቸው፣ ማደግ አለባቸው። የኢትዮጵያ ኑሮ በጣም ተወዷል ታውቃላችሁ። እንደ ድሮ አይደለም። እኛ እዚህ ጋር ዘይት አንል፣ ሽንኩርት አንል፣ በርበሬ አንል፣ ቅብር ጥሶ ቤት ኪራይ ምናምን አንል። እዛ እነሱ ስንት ነገር ያስጨንቃቸዋል መሰላችሁ? ስሬት ማለት ስንት ነገር ያስጨንቃቸዋል። ስለዚህ ልጆቹ ማለት ነው ስራ ላይ ናቸውና ስራቸውን ይስሩበት። ብዙም እንትን ባንላቸው ጥሩ ነው ብዬ ነው የማስበው። ተው ተው አትበሏቸው በቃ ይህንን ስራ አታቁሙ ምናምን ሳይሆን ቀለል አድርጉት፣ ቀለል አድርጉት። እያለቀሳችሁ አትምጡ። እኛ እንጨነቃለን፣ እንጠበባለን የእናንተ ወዳጆች ብላችሁ ስርዓት በተሞላው መልኩ። ከዛ ውጭ ግን መሳደብ ምናምን ጥሩ አይደለም። እኔ አሁን ትናንትና ሩታን በጣም ትጮኻለች። ትናንትና ስትጮህ አብርሽ አሳዘነኝ። እውነት ለምንድን ነው የምትጮኺው ብዬ ተናግሬያለሁ። አትጩሂ፣ እንደ ሴት ልጅ ረጋ ብለሽ አውሪ ሩታዬ። አብርሽዬን እንደዚህ አታድርጊው፣ ተይ ተይ፣ አብርሽ እየታገሰች ነው። ሲቀጥል ደግሞ በሰው ወሬ አትመሪ እያልኩ ነው። በቃ አሀ ሜሪ ተንኮል አስባ አያችኋል። ይሄ ነገር እንማርበታለን። በትዳራችን ውስጥ ጣልቃ ሰው ገብቶ የሆነ ነገር ቢያሳያችሁ ምናምን ቶሎ ብላችሁ መወሰን የለባችሁም። ለውሳኔ አትሩጡ። በቃ ለውሳ ወይኔ እናንተ በፋሻ የታሰርኩ መሰልኩ። አይ ሲያጌጡ ይመላለጡ። ለነገሩ ይሄ ተፈጥሯዊ ስለሆነ በጣም ቆንጆ። እኔ ሜካፕ ምናምን አልጠቀምም ፊቴን። በነገራችን ላይ ሜካፕ ፊቴ አይደለም ሜካፕ ቀርቶ ማለት የፀጉሬ ቅባት ራሱ ሽታ ካለው፣ የምታጠብበት ሳሙና ሽታ ካለው ፊቴን እንዳለ ነው ችፍ የሚያደርገው ማለት ነው። ፊቴ በጣም ወዝ አለው እና ቶሎ ነው የሚበላሸው እና ማለት ነው የኔ ምርጦች ይሄ ነገር እኔም እየፈራሁት ስመጣ ራሴን ሳየው ራሴን ፈራሁት ማለት ነው። ስፈራው የምለው ሁሉ ጠፋብኝ። እውነት የምለው ሁሉ ጠፋብኝ። በቃ ግራ ተጋባሁ። ምስኪን ነፈር ምስኪን እኮ ነኝ እኔ። እንደኔ ምስኪን የለም በዚህ ሀገር ላይ እውነት። እና ሩታዬ መረጋጋት አለብሽ። በቃ ነገሮችን ቆም ብለሽ በማዳመጥ ነው እንጂ ቶግ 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 የምትይ ከሆነ ለወደፊቱም ጥሩ አይደለም፣ ጥሩ አይደለም እናቴ፣ የእኔ እናት ጥሩ አይደለም። ደግሞ ወንድ ተወዷል። በደንብ ያዡ አብርሽን። እሺ ነግሬሻለሁ፣ ነግሬሻለሁ፣ ነግሬሻለሁ። ለማንኛውም እኔ ላጋጊጥ፣ ሌላው ችግር የለም፣ ሌላው ችግር የለም። እኔ ብቻ ይመርብኝ እንጂ እናቴ ራስሽን ብትጠብቂ ይሻልሻል። እያንዳንድሽ እከሌ ያለቀሰ እከሌ ሮጠ እያልሽ ራስሽን አትጣይ። እንደኔ ራሳችሁን ጠብቁ። ራሳችሁን ካልጠበቃችሁ ፊትሽ እርጅት ካለ፣ ፊትሽ ብጉር በበጉር፣ ፊትሽ ጠባሳ በጠባሳ ከሆነ ወደፊት ራሱ ወንዶች አይፈልጓችሁም። So ራሳችሁን ተንከባከቡ ማለት ነው። እንደኔ ተዝረከረኩ እናንተ። ቆይ መስታወት ላምጣ። ልብሴንማ አይነካውም እንዴ?
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።